የሚነሱ አንዳንድ ጥያቄዎች ይኖራሉ። ለምን ይነሳሉም አይባልም።
በእርግጥ ጥያቄ አስነስቷል። ብዙ ሰዎች ይጠይቃሉ ለምን የሚል ነገር።
ነፃ ያላወጣ ቡድን፣ ከአስተሳሰብ ነፃ ያላወጣ ቡድን በምንም መልኩ ነፃ ሊያወጣ አይችልም። ማንንም ነፃ ሊያወጣ አይችልም።
እውነት ነው፣ የህዝብ ነው። ግን ያንን የህዝብን በዓል ግን በኃላፊነት ደግሞ ተረክቦ ፕሮግራም አውጥቶ ፕላን ተደርጎ የሚከበርም አለበት።
ኢትዮጵያን ላቆዩልን፣ ኢትዮጵያን ብቻ አይደለም የዓለምን ጥቁር ህዝቦች ነፃ ላመጡልን አርበኞች ይሁን ሴት ወንድ አርበኞች። ፋኖነትም አማራ ፋኖ የሚባለው እዚያው አማራ ክልል የተዋቀረው ፋኖነት ኢትዮጵያዊነት ነው። በነገራችን ላይ ኢትዮጵያዊነት ነው፣ የአንድ ብሔርም አይደለም። ይህም መታወቅ አለበት።
በነገራችን ላይ እኔ በጦርነት ውስጥ ባሉ ሁለት ተቀናቃኞች በዚህ ልክ የሰላም ጥሪ የቀረበበት የጦርነት ታሪክ ያለ አይመስለኝም።
መንገድ ስዘጋ መከላከያ ወዲና አይመጣም የሚል ነበር። ነገር ግን መከላከያው አይደለም መንገድ ዘግተሽ ድልድይ ቢሰበር artificial ድልድይ እንትን ብሎ ተንጠልጣይ ድልድይ ሰርቶ የሚሻገር ነው። አማራ ተበድሏል፣ አማራ እንዲህ ሆኗል፣ ተበሳቁሏል፣ ተገፍቷል ብለሽ በሀሰተኛ ፕሮፓጋንዳ ቀስቅሰሽ ወስደሽ አስገብተሽ ማስጨረስ ምን የሚሉት ነው? አማራ ክልል ላይ ኢትዮጵያ ላይ ያለው መንግስት የብልጽግና መንግስት ነው። የኢትዮጵያ መንግስት አለ፣ ግን የብልጽግና መራሽ ነው። አለቀ።
ጤና ይስጥልኝ። እንዴት ሰንብታችኋል? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን እንደምን ሰንብታችኋል? ዛሬ እንግዲህ 129ኛ የአድዋ በዓልን ምክንያት በማድረግ ወደ እናንተ ከምናደርሳቸው ርዕሰ ጉዳዮች አንዱ ነው። እንግዲህ በዕለተ ሐሙስ ሁሌም ወደ እናንተ የምናደርሰው ከስፍራ የተሰኘ ፕሮግራማችን ዛሬ በተለየ ሁኔታ ከዚሁ ከስቱዲዮ ከቴዎድሮስ አያሌው ጋር ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ ደግሞ ምጋብዛችሁ አበበች ካሕሳይ ነኝ። መልካም ጊዜ ይሁንላችሁ። ቴዲ እንኳን ተገናኘን፣ እንኳን ደህና መጣ።
እንኳን ደህና ቆየሽኝ አቤ፣ እንደምን አለሽ?
በሰላም መጣ።
አዎ ደህና መጣ።
አካባቢው እንዴት ነበር?
አካባቢው መልካም ነው።
መልካም። እንግዲህ ወደ በኋላ ላይ በደንብ አድርገህ ሰፊ ሰዓት ሰጥተነው እናወራበታለን የነበርክበትን ሁኔታ። እንግዲህ ከስፍራው ከሚለው ደግሞ ዛሬ በአካል እንዲሁ በጥያቄ እያፋጠጥኩኝ የምጠይቅ ጥያቄዎች ይኖራሉ፣ እንመለስበታለን። ነገር ግን የአፍሪካውያን የነጻነት ቀን የሆነውን እንግዲህ ዘንድሮ ወደ 129ኛ ዓመቱን የምናከብረውን የአድዋ በዓልን በደንብ አድርገን እንድናወራበት ስለፈለግኩ ነው። እንደሚታወቀው እንግዲህ ከተወሰኑ ዓመታት ወዲህ የአድዋ መታሰቢያነቱ በመከላከያ ሚኒስቴር ያው በኃላፊነት ተረክቦ እያከበር ነው በደማቅ ስነ ስርዓት። በእርግጥ ጥያቄ አስነስቷል። ብዙ ሰዎች ይጠይቃሉ ለምን የሚል ነገር። ምንድን ነው? እኔ እንደው የሚገርመኝ ነገር ለመከላከያ በክብር ሰጥተህ እነሱ እንዲያከብሩት፣ እነሱ በኃላፊነት እንዲያከብሩት እንዲያደምቁት መደረግ ሲገባው ከራሳቸው ነው እንደውም ጥያቄው የመጣው።
አዎ፣ በነገራችን ላይ አቤ የአድዋ ድል እንግዲህ እንደምናወራው ታሪክም እንደሚያስረዳው የአፍሪካውያን ብቻ ሳይሆን የመላ የጥቁር ሕዝቦች የነጻነት ቀንዲል ነው።
ትክክል።
ይህ በዓል በጀግና የኢትዮጵያ መከላከያ ሰራዊት ስር ሆኖ መከበሩ ለእኔ ድምቀት እንጂ በዓሉን ማደብዘዝ አይደለም። የሚነሱ አንዳንድ ጥያቄዎች ይኖራሉ። ለምን ይነሳሉም አይባልም። ምክንያቱም ሰው በገባው ልክ በተረዳው ልክ የመጠየቅ፣ ምክንያቱም አድዋ የጋራ በዓላችን እንደመሆኑ መጠን ሁሉንም ኢትዮጵያውያን በተለይ አብላጫው መግባባት በሚችልበት ደረጃ መኬድ አለበት። እሱን እንዳለ ሆኖ ነገር ግን በኢትዮጵያ መከላከያ ሰራዊት ስር ሆኖ መከበሩ ለእኔ ለበዓሉ ድምቀት ነው። ምክንያቱም ይህም በዓል ብዙ ልጆች ጋር ለማክበር በየዓመቱ በሚደረግ ዝግጅት አዲስ አበባም ላይ በክፍለ ሀገርም ደረጃ በነበሩ እንደ በኮሚቴም በጉዞ አድዋም በተለያየ ነገሮች እንዲደምቅ ከሚያደርጉት መካከል አንዱ ራሴም እንደመሆኔ ጓደኞችም ነበሩ። በጣም ብዙ ልፋት ነበረበት። ምክንያቱም አንደኛ ለበዓሉ ትኩረት የሚሰጡ ከግል ባለሀብት ጨምሮ ትኩረት የሚሰጡ ሰዎች አልነበሩም። አረዳድም ጭምር ችግር ያለበት
በኃላፊነት
ወስዶ
የህዝብ ነው፣ እውነት ነው፣ የህዝብ ነው። ግን ያንን የህዝብን በዓል ግን በኃላፊነት ደግሞ ተረክቦ ፕሮግራም አውጥቶ ፕላን ተደርጎ የሚከበርም አልነበረም። በተለያየ በሰዎች ፍላጎት በጣም አርበኞች በሆኑ ወጣቶች ነበር የሚከበረው።
በሰዎች ፍላጎት ነው። በጣም ለእነሱ ልጆች ግን በመሰረቱ በተለይ ለጉዞ አድዋዎች አድዋ እንዲደምቅ በየኪነት ቡድን በተለያየ አካባቢ ያሉት በመላ ኢትዮጵያ ያሉ ኢትዮጵያን በሚመስል አድዋን በሚመስል ሲያከብሩ ለነበሩት እጅግ ክብር አለ።
ነገር ግን አድዋን በመከላከያ ሰራዊት ስር ሆኖ እንዲከበር ማድረግ ተቋም መገንባት ነው። ተቋም ሲይዝልሽ ደስ ነው ሊልሽ የሚገባው። ከዛ ውስጥ እንዴት አድርገን አድዋን እናከብረዋለን ታሪካዊ ይዘቱን፣ ምክንያቱም አባቶቻችን በጦር በጎራዴ በባዶ እግራቸው ሂደው ነው፣ በኋላ ቀር መሳሪያ ሂደው ነው ጣሊያንን እጅግ ዘመናዊ ጦር ከታጠቀ ኃይል ጋር እምቢ ለነጻነት ብለው የታገሉት። ያው እንግዲህ የአድዋ ድል እኮ የመላውን ዓለም አስተሳሰብ ሁሉ የቀየረ ነው እና ይህን ትልቅ በዓል ትልቅ ተቋም ስለያዘው ልንጨምርለት ነው። አሁን መከላከያ ሚኒስቴር መያዙ በመከላከያ ደረጃ መከበሩ ለእኔ እንትን አይደለም ማለት በዓሉን ማደብዘዝ አይደለም፣ ወይም መከላከያ ወስዶ በዓሉን አድዋ የኔ ነው አይልም። ምክንያቱም መከላከያም 117 ዓመት እያከበረ ነው። አድዋ 129ኛ ዓመት ነው። መከላከያ 117ኛ ዓመት እኮ የተከበረው በፊት አውራሪ ድነግዴ እንደሚታወቀው አባመላ በሳቸው የጦር ሚኒስተር በተመሰረተበት እድሜ ተቆጥሮ ነው። በዚያ ስሌት ነው። ያው እንደምታውቂው የባለፈው ስርዓት ደግሞ ራሱ አፍርሶ ራሱ የሰራው ስለነበረ ተቋሙ የፓርቲ ሙግንናም ስለነበረው እነዛ ሰዎች የ7 ዓመት የህፃን ልጅ እድሜ ሰጥተው ነው መከላከያን ሲቀልዱበት የነበረው። ስለዚህ ለመከላከያም የተሰጠው ክብር ለአድዋም የተሰጠው ክብር የሚመጥነው ስለሆነ ባይሆን በቀናነት ሲሰሩ የነበሩ በባዶ እግራቸው ሲሰሩ የነበሩ ከያንያኖች ግን እውቅና ሊሰጣቸውና ሊበረታቱ ይገባል። የኪነት እንትን መምጣት አለ። Art ስለሆነ art ኡ ነው ይዞት የመጣው። በነገራችን ላይ አድዋን በጥበብ እነ ጂጂ ገልጸውታል። በጥበብ ሎሬት ጸጋዬ ገብረመድኅን በግጥማቸው ገልጸውታል። በጣም ብዙ በድራማ በዘፈን ተገልጿል። እነ ቴዲ አፍሮ ገልጸውታል። በቃ አድዋን በቃ እንዲሆን በተለይ እኔ ጂጂን የሚያክል የለም። ያ በቃ ለአድዋ ልክ አውደ ዓመት ዘፈን ሲመጣ የአውደ ዓመት ዘፈን እንደሚከፈተው ልክ ጂጂ ደግሞ አድዋ ሲመጣ በጣም በቃ በጣም ታደምቀዋለች እና ሆና ነው የሰራችው እና ክብር አሁንም ለአድዋ ጀግኖች ክብር። በዛን ሰዓት በጦር በጎራዴ በኋላ ቀር መሳሪያ ተዋግተው ተፋልመው ኢትዮጵያን ላቆዩልን፣ ኢትዮጵያን ብቻ አይደለም የዓለምን ጥቁር ሕዝቦች ነፃ ላመጡልን አርበኞች ይሁን ሴት ወንድ አርበኞች። ምክንያቱም ሁሉም የራሳቸው እቴጌ ጣይቱ ብታያት ትልቅ የጦር ጄኔራል ነበሩ። እንግዲህ የመቀሌው ምሽግ እንዴት እንደተሰበረ፣ አምባላጌ ላይ እነ ራስ መኮንን፣ እንግዲህ ዋናው አድዋ የ11 ሰዓት ውጊያ ነው። እንግዲህ ጠዋት 12 ሰዓት ጀመረ፣ ማታ 11 ሰዓት ተጠናቀቀ። በዛ መካከል እንግዲህ ስንት የጣሊያን ጄኔራሎች ተሳተፉ፣ ስንት ተማረኩ። ምርኮ እንኳ የማይገል ትውልድ ነው የነበረው ኩሩ እና በዱር በገደል አርበኝነት፣ ፋኖነት። በነገራችን ላይ ፋኖነት ያን ነው። በቃ
እሱን ጠይቀህ ነበረ። ምናልባት ፋኖነት ከዛን ዘመኑና አሁን ካለው ጋር አነጻጽረህ እንድትገልጽልን እንፈልጋለሁ። ምክንያቱም አንተ ይበልጥ ስለ አሁን ስላሉት ፋኖ ነኝ ባዮች ያለህ ምልከታ የተለየ ስለሆነ።
አዎ ልክ ነሽ አቤ። ያው እንግዲህ ምን መሰለሽ የትውልድ አደራ የአርበኝነት ደሙ ኢትዮጵያዊ ላይ ክቡር ጠቅላይ ሚኒስትራችንም እኛ ጀግኖች ነን አሉ። ባለፈው ስለ ወደብ ሲጠይቁ እኛ ጀግኖች የጀግኖች ልጆች ነን፣ በቃ ጀግና ያሰኘን ደግሞ አድዋ ነው። ልንገርሽ ከዛ በፊት እኮ ግብፅን አሸንፈናል፣ ቱርክና የተለያዩ ጦሮች እኮ አሸንፈናል እኮ። ግን የአድዋው ለምን ጎልቶ ወጣ ነው? የአድዋው ጎልቶ የወጣው ኢትዮጵያን በባርነት እንትን የሚል በተለይ ይቺ ውጫሌ ላይ የነበረችው ውል 20 አንቀጾች አሉ። ከ20ው አንቀጽ 17ኛው አንቀጽ የአማርኛና የጣሊያንኛው ቅጂ በጣም የተለያየ ግን ስታዩ ሰምና ወርቅ የሆነ ነገር በቃ ንጉሱ ሰው አክባሪ ስለነበሩ ውሉን ወስደውን ነበር። እቴጌይቱ እስኪ ይነበብልኝ ይተርጎምልኝ አሉ። በሚተረጎም ጊዜ እንግዲህ በሞግዚትነት ኢትዮጵያን ለመቼም ባርነት፣ በነገራችን ላይ ዛሬ እኔና አንቺ በጣሊያንኛ ነበር የምናወገው። በዚህ አጋጣሚ የኢትዮጵያ ብሔር ብሔረሰቦች ሕዝቦች ሊያከብሩት የሚገባም በዓል ነው። ኩራታቸው ነው። ይሄ ማንነት፣ ይሄ ቋንቋዬ፣ ይሄ ባህሌ፣ ይሄ አመጋገቤ፣ ይሄ ስርዓት የሚለው እነዛ አባቶች እነዛ እናቶች ባይዋጉልን ባይዋደቁልን ዛሬ የብሔርን ማንነት የእንትን ማንነት እያልን ባልተጨቃጨቅን ነበር። ለነሱ ክብር ሰጥተን ነው። ክብር የሚሰጥ ትውልድ መፈጠር አለበት እና የትውልድ ውርስ ነው አርበኝነታችን ለኢትዮጵያውያኖች። ይህንን የትውልድ ውርሳችንን ደግሞ በሚመጥን ሁልጊዜ ጦርነት አይደለም፣ ሁልጊዜ ውጊያ አይኖርም። በዘመንሽ አድዋ ይኖራል። በዘመንሽ አሁን ደቡብ አፍሪካኖች የነጻነት ታጋይ ኔልሰን ማንዴላ አሉ፣ እናደንቃቸዋለን። ለእኔ ሙጋቤን የማደንቀው ምክንያቱም ለነጮች በነበራቸው እንትን ኔልሰን ማንዴላ እኩል ነጻነት ነው ያመጡት እንጂ ኢኮኖሚያዊ ነጻነት አለ። ዛሬ ኢኮኖሚያዊ ነጻነት ነው። አፍሪካ ፍትህ ትፈልጋለች። በአሁኑ የአፍሪካ ህብረት የተነሳው አፍሪካ ፍትህ
ትፈልጋለች።
በዓለም በዚህ በአረንጓዴ አሻራ የምንለው እኛ ፋብሪካ እንትን ምና ለኦዞን ክምችት ምንትን ምና ለዓለም የአየር ንብረት መበከል የምናደርገው አስተዋጽኦ የለንም። እንደውም የኛ የተከልናቸው አባቶቻችን የተከሏቸው ደኖች ናቸው እንትን እያሉ ያሉት። አፍሪካ ያለ ድዋ ነው። በጸጥታው ምክር ቤት ውክልና የላትም። ይሄ ሁሉ በነገራችን ላይ ስታዩ የአስተሳሰብ ነጻነት የሚያመጣ ነው እና ኢኮኖሚያዊ ነጻነት በዘመናችን ብዙ አድዋዎች አሉ። ኢኮኖሚያዊ ነጻነት ያስፈልገናል። ዛሬ በስንዴ ነው። በሰሜኑ ጦርነት አይተሽ ከሆነ ምዕራባውያኖች እኮ በጣም ኢትዮጵያን ተጽዕኖ ፈጥረውባት የነበረው። ሁለተኛውም አድዋ No More ም እንቅስቃሴ እኮ የተጀመረው የነሱ በስንዴያቸውና በሚሰጡን የመድኃኒት የተለያየ እርዳታ ነው። ግን እኛ ኢትዮጵያውያኖች ጠንክረን የአባቶቻችን ልጆች ከሆነ ኢትዮጵያ እኮ የዛኔም እኮ ማዕቀብ ተጥሎባት ነበር ታውቂያለሽ። ሩሲያ ብቻ እኮ ነች ከኢትዮጵያ ጎን የነበረችው እና ኢትዮጵያ በዛን ሰዓት እንግዲህ በኋላ ቀር መሳሪያ እንኳ እየተዋጋች ለነበረችው ቤልጂግና አንዳንድ ጓንዴ መሳሪያዎች ለእነሱ እንኳ ተተኳሽ ማዕቀብ የተጣለበት ጊዜ ነው። ዓለም በጣም የተለያየ እንትን ነው ተጽዕኖ አለ ኢትዮጵያ ላይ እና ትውልዱ ይሄንን መረዳት አለበትና እንደ ወደ ጠየቅሽኝ ስመጣ አርበኝነት የትውልድ ውርስ ነው። ይህንን የትውልድ ውርሳችንን ተቀብለን ልክ በባዶ እግራቸው ሂደው ነፃነት እንዳመጡልን እኛም ዛሬ በተሰለፍንበት የትኛውም እንትን ላይ Pan Africanist በቃ ይሄ የነፃነት እንትናችን በሁሉም አካባቢ ኩሩ ኢትዮጵያውያኖች፣ ኩሩ አፍሪካን፣ ኩሩ ጥቁር ሕዝብ መፈጠር አለበት። ያን ደግሞ እኛ ሳንሆን አጤ ምኒልክ ናቸው የፈጠሩት። ምክንያቱም እሳቸው መርተው እዛ ጋር አድርሰው በዱር በገደል ያለ ከተላግኙ ወሮ ይሉ አሉ። ከዛ ሁሉም ቃሉን አክብሮ መጣ። ከተተ ገባ፣ ሄደ፣ አሸነፈ፣ መጣ። ምክንያቱም ሲነሱ ንጉሳቸውን አክብረው ነው እንትን ያሉት። ዛሬስ በሰሜኑ ጦርነት እንደምታውቂው በመላ ሀገሪቱ ተጠራ፣ እንዳሁኑ ክተት ተጠራ፣ ሁሉም መጣ። በሰሜኑ ጦርነት ተመመ። ምክንያቱም ያ የሆነበት ምክንያት ስታዩ የጁንታ ቡድን ነው፣ ህወሓት ነው። ነገር ግን ይዞት የመጣው የነጮችን አስተሳሰብ ነበር። ያን አስተሳሰብ በተለይ ምዕራባውያኖቹ ይፈልጉን ነበር። ኢትዮጵያ ጠንክራ እንዳወጣ ልክ እንደ ሻዕቢያና ወያኔ አይነት ቡድን ያስፈልጋል፣ በተለይ ምስራቅ አፍሪካ ላይ እና ያንን ውጊያ እንግዲህ በማዕቀብም በተለያየ ነገሮች እንትን ሲሉ አገሬው በቃ እንትን እንዲል ተፈቀደ። ክልሉ መጀመሪያ አወጀ፣ ከዛ የፌዴራል መንግስት አወጀ። የክልል ልዩ ኃይሎች የኦሮሚያ ልዩ ኃይል፣ የሲዳሞ ልዩ ኃይል፣ የደቡብ ልዩ ኃይል አጠቃላይ ሁሉም ዘመተ። የሶማሌ ልዩ ኃይል፣ የአማራ ልዩ ኃይል ያው ራሱ ባለድርሻም ስለሆነ እኔ አሁን እዛ አካባቢ ያለ ፋኖነትም አማራ ፋኖ የሚባለው እዛው አማራ ክልል የተዋቀረው ፋኖነት ኢትዮጵያዊነት ነው። በነገራችን ላይ ኢትዮጵያዊነት ነው፣ የአንድ ብሔርም አይደለም። ይሄም መታወቅ አለበት። ያ ፋኖ ኃይል ግን በሰዓቱ ያው እንግዲህ ተጠርቷል። አሁን የትኛውን ሰበረ የትኛውን ምሽግ እንትን አለ ሳይሆን አቤት ብሎ መምጣቱ በራሱ በቂ ነው። ከዛ በኋላ
ድሉ የጥምር ጦር ኃይል
በቃ የጋራ ነው። የኔ እንትና እንትና የሚባል ነገር የለም። የጋራ ነገር ነው። ድሉ መጣ። እንግዲህ ሁለተኛው አድዋም የተባለው አሸነፍን ማለት ነው። ያ No More የሚለውን እንቅስቃሴ በውል ለተረዳው ሰው የነጮች በጣም ጣልቃ ገብተው ኢትዮጵያ እንደውም ኡጋንዳዊ ጋዜጠኛ ነው፣ ኢትዮጵያ የጥቁር ሕዝቦችን ትግል ነው እየታገለች ያለችው፣ ምዕራባውያኖች ናቸው እጇን ሊጠመዝዟት ያሉት ብለው ያን እንትን አሉ እና እኔ የአሁኑ በፋኖ ስም የሚንቀሳቀሰው ኃይል እንደምልሽም በፋኖ ስም ነው። እኔ ፋኖም ብለው ለሚጠሩት አካሎች መጀመሪያ ፋኖነትን መረዳት ነው። እኔ ፋኖነትም ብዙም ታሪኩንም ስለማውቀው ዳራውንም ምን ፍላጎቱንም ስለማውቀው እኔ ፋኖ ነውም ብዬ እንትን አላለውም። ያለው በፋኖ ስም የሚንቀሳቀስ ኃይል ነው። ፋኖ ማዕከላዊ ሀገር ማዕከላዊ መንግስቱ ችግር ድክመት በገጠመው ጊዜ ከውጭ ወራሪ የውጭ ወራሪን የሚመክት ኃይል እንጂ ማዕከላዊ መንግስቱን እንዲፈርስ ወይም ኢትዮጵያ እንድትፈርስ ከሶማሌ ጋር ከግብጽ ጋር እሰራለሁ፣ በተለይ ከኢትዮጵያ ታሪካዊ ጠላቶች ጋር እሰራለሁ የሚል ይህን ፋኖ ሳይሆን ባንዳ ነው ስሙ።
ጠላቶች ጋር እሰራለሁ
ፋኖና ባንዳን ደግሞ ሰው ትንሽ እኔ መለየትም አሁን ትርጉሙ የተቀየረ ይመስለኛል። እንደው ይመጣና ልክ ስለ ሀገር ሉዓላዊነት፣ ስለ ሀገር ክብር ምን እንትን ስትይ ባንዳ ይላል። ባንዳ ግን ማን ነው?
ተቃራኒ ሆኗል።
ተቃራኒ እንደዛ ነገር ነውና እስኪ እንደው ይሄን ያክል ካልነ ሰሞኑን አማራ ክልል ላይ ባሉ ወቅታዊ እንቅስቃሴዎች ምን ይመስላሉ የሚለውን
ወደ እሱ እንለፍ።
ወደ እሱ
እሺ መልካም። ከዛ ፊት ግን አንድ ስለ የአድዋ በዓል በመከላከያ ደምቆ የሚውልበትን አንዱን ምክንያት እኔም ልጨምር ፈልጋለሁ። ምክንያቱም እንግዲህ በኢትዮጵያ ውስጥ ካሉ ትልልቅ ተቋማት አንዱ የብሔር ብሔረሰቦች ስብጥር፣ የሃይማኖትን መብት በተናጠል ያስከበረ ተቋም ብለን የምንለው አንዱ መከላከያ ነው። ያ ደግሞ ያ ስብጥር ደግሞ ለኢትዮጵያ ነጻነት፣ ለኢትዮጵያ ሕዝብ አንድነት የቆመ ነው እና ምናልባት ከቀድሞ የአድዋ ድል አርበኞች ጋር የምናመሳስልበት ምክንያት የብሔር ብሔረሰቦች ስብጥር ያለበት ተቋም ይህንን ኃላፊነት ወስዶ በደመቀ ስነ ስርዓት፣ በተለይ ደግሞ አንድ ባለቤት አለው። ቅድም እንዳልከው በተሰባጠረ መንገድ ይከበር የነበረውን በዓል በአንድ ተቋም እንዲደምቆ እንዲከበር የሚደረግበትን ምክንያታዊ ማድረግ ስለሚጠበቅብን ነው። የቀድሞዎቹ የአድዋ አርበኞች የሁሉም ብሔር ብሔረሰብ ተዋጽኦ ነበሩ። በተመሳሳይ ደግሞ ዛሬ ላይ መከላከያ ይህንን በዓል በኃላፊነት እንዲደምቅ ሲወስደው በዚህ ልክ የብሔር ብሔረሰቦች ተዋጽኦ ባለበት ተቋም እንዲመራ ስለሚፈለግ እንደሆነ ማስረገጥ ስለፈለግኩ ነው። ይሄ በተለያየ መንገድ የሚነሳውን ጥያቄ ምናልባት መልስ ስለሚያስፈልገው ከሚል ልናነሳው ስለፈለግኩ ነው። መልካም፣ የነበረህ የአማራ ክልል ቆይታ ደግሞ ትንሽ አጋራን እስቲ።
መልካም እሺ አብዬ፣ ያው እንግዲህ አማራ ክልል እንደሚታወቀው በአስቸኳይ ጊዜ አዋጅ ውስጥ ገብቶ መከላከያ ሰራዊት ወደ ክልሉ ይምጣልኝ ብሎ የክልሉ መንግስት ባደረገለት ጥሪ መሰረት መከላከያ ወደ ክልሉ ገብቶ ግጭት ያለባቸውን አካባቢዎች ግጭት የማብረድ ስራና የፈረሱ የመንግስት ተቋሞችን ወደ ህዝብ አገልጋይነት፣ መንግስቱም ተረጋግቶ እዛ አካባቢ ያለው የክልሉ መንግስት ተረጋግቶ ስራው እንዲሰራ፣ ህዝብን እንዲያገለግል ማድረግ ከጀመረ ቆይቷል። ይሄ ነገር ግን ሲደረግ ዝም ብሎ እንዲሁ አልጋ ባልጋ ሳይሆን በትልቅ መስዋዕትነትና በትልቅ እንትን ነው፣ ተጋድሎ ነው። ምክንያቱም አንደኛ አስተሳሰብ ችግር ያለበት ቡድን ነው። መጀመሪያ ራሱን ነፃ ያላወጣ ቡድን፣ ከአስተሳሰብ ነፃ ያላወጣ ቡድን በምንም መልኩ ነፃ ሊያወጣ አይችልም። ማንንም ነፃ ሊያወጣ አይችልም። መጀመሪያ ነፃነት ከራስ ይቀድማል እና አማራ ክልል ላይ እየተንቀሳቀሰ ያለው ቡድን እንግዲህ መጀመሪያ ሲገባ ብዙ ጫጫታ ነበረ። ከኢንተርኔት መቋረጥ ጋር ከተለያዩ እንትኖች ጋር የተነሳ ጫጫታዎች ነበሩ። ከእንደገና መንገድ የዘጋው በራሱ ነው ይኸው ቡድን ማለት ነው። ምንድነው መንገድ ዘጋውበት ያለው ምክንያት? ያው መንገድ ስዘጋ መከላከያ ወደኔ አይመጣም የሚል ነበር። ነገር ግን መከላከያው አይደለም መንገድ ዘግተሽ ድልድይ ቢሰበር artificial ድልድይ እንትን ብሎ ተንጠልጣይ ድልድይ ሰርቶ የሚሻገር ነው። አሁን አንዳንዴ ዘመኑን ያልዋጀ ትግል፣ ድሮ አባቶቻችን አሁን ልክ እንደ አድዋ እንዳወራ ነው። ድሮ አባቶቻችን በጦር በጎራዴ ተዋግተዋልና ዛሬም በጦር በጎራዴ ልዋጋ ማለት ተገቢ አይመስለኝም። ድሮ አባቶቻችን በጦር በጎራዴ ሁኔታውም ደማቸውም ምናቸውም ይፈቅዳል፣ ውስጣቸውም ሀቅ አለ፣ ፍትህ አለ። ጦር ጎራዴ አቅም የለውም እያልኩ አይደለም። በአሁን ባሳለፍነውም ጁንታ እኮ ጊዜ ገጀራም ተይዞ ተወጥቷል እኮ። ገጀራው ሊዋጋ ሳይሆን ሞራል ነው። ነገር ግን ፍትሐዊነት የለውም። ጦርነቱ መጀመሪያ የታወጀው ነገር በትክክል ፌዴራል መንግስቱ ወይም የክልሉ መንግስት ላይ ይሄ አሁን ጥያቄ አለኝ ብሎ ያነሳው ኃይል ነበረው ወይ? ለምሳሌ መጀመሪያ ያነሳው እንግዲህ ኃይልና ግንባር እያሉ ነው። የአማራ ህዝባዊ ኃይል፣ የአማራ ህዝባዊ ግንባር ብለው እነ እስክንድርና የነዘመነ group መጀመሪያ ተለያዩ። እንግዲህ እንደሚታወቀው በመረጃ ቲቪም በምንም እንደሚታወቀው እስክንድር ነው መጀመሪያ የጦር አበጋዝ ሆኖ የወጣው። በኋላ ግን ዶላሩ ሲሰበሰብ የዶላር እንትናቸው ክምችታቸው እንትን ሲልና የትርፍ ክፍፍላቸው እንትን ሲል ተጣሉ።
ሲጣሉ ህዝባዊ ኃይልና ህዝባዊ ግንባር የሚል እርስ በርስ መመታታት ጀመሩ። ከዛ ይሄኛው ቡድን ደግሞ በራሱ ገቢ ማሰባሰብ ጀመረ። ገቢ ማሰባሰብ ሲጀምር የሆነ ክፍፍል ስለነበረ፣ ለምሳሌ የኮሎኔል ፋንታሁንና የምሬ ክፍፍል ነበር። ተው ይችን ብር እስከምናገኝ ተስማሙ ተባሉና ያልተቀደሰ ጋብቻ እንደውልሽ ያለው ዘመዴ ዘመዴ እንዳልተወለቅሽ
እያወቀ ሆዴ
እንደ ልዩነታቸውን እያወቁ ግን ያው ለዶላሩ ሲባል የተግባቡ መስለው የተስማሙ መስለው መግለጫ ሰጡ እና ለመግለጫ መቼም አይታክቱም። መግለጫ በየጫካው በየድንጋዩ በየጉራንጉሩ እየሄዱ
ሰሜን ላይ በጣም
መግለጫ ቀልድ ነው።
እንደ ቀልድ ነው።
በነገራችን
ቀኑ ነው የሚቀየረው። በነገራችን ላይ የሀሳብ ልዩነት የለን። እንደውም ለሁለቱም ጸሐፊው አንዱ ይመስለኛል።
አዎ፣ እንትኗ ብቻ ናት የምትቀየረው፣ ቀኗንና
የትግል
ርዕሷ ብቻ ናት እንጂ ከዛ ቋንቋ ሊሆን ይችላል። እሱም ላይጠበቅባቸው ይችላል። Direct አምጥተው እኮ የሚተረጉሙ አሉ። እና ትንሽ መግለጫ ይበዛል። ከዛ መግለጫ ወጣ። ወዲያውኑ ደግሞ ምርጫ ተደረገ ተባለ። ወደ አንድ ለመምጣት ተብሎ የአንድነት ምስረታ ተባለ። እንግዲህ ምርጫቸውን እራሳቸው ይወቁ። ግን ባለኝ መረጃ እስክንድር አሸነፈ። 5-7 ነው ምናምን በሚሆን ብቻ ብልጫው የእሱ ነው። እንግዲህ 51 አይደለም ምርጫ፣ እንግዲህ መቼም ሌላ ነገር ካላመጡ በስተቀር ምርጫው አሸነፈ እስክንድር። ሲያሸንፍ እኔ ነኝ ብሎ ወጣ። ሲወጣ አይደለም እኔ ነኝ ብሎ ወጡ። ከዚህ መካከል አሁንም እነ ፋንታሁንና እነ ምሬ ተከፋፈሉ ማለት ነው። ከዛ የሸዋው የራሱ group አለ። ሸዋ ላይ እንግዲህ እስክንድር ነው ያስያዘው ይላሉ። እሱ እንትና አሰግድን እስክንድር አስያዘው ይላሉ። ከዛ ይሄ በሆነበት መካከል ሐምሌ ላይ ባህላዊ ጄኔራል የምንላቸው ተፈራ ማሞ ገቡ። እንግዲህ ከነበረኝ ቆይታ ከነበረኝ እንትን አንጻር ነው እንጂ እኔ አሁን የስልክ ልውውጡን ከሰማው በኋላ ከዛም ያለበትን ሁኔታም ስለማቅ የሆነውንም የድሮንም የተለያየ ነገሮችንም ስለማቅ እኔ አንደኛ ለእኔ አንድ የጦር ጄኔራልን በይው አንድ የጦር ሰው ትንታኔ ይሰራል፣ ትንተና ይሰራል፣ የኃይል አሰላለፍ ይሰራል፣ ዘመኑን ይሰራል። ጊዜ፣ ቦታ፣ ሁኔታ ለትግልሽ ጊዜ፣ ቦታ፣ ሁኔታ ምረጭ ነው የሚለው። ዝም ብለሽ በደመ ነፍስ ተነስተሽ ጫካውን አውቀዋለሁ ዱሩን አውቀዋለሁ ብለሽ ስለገባሽ አይደለም፣ ሊሆን አይችልም። ያ ጫካ ማወቅ ዱር ማወቅ ትግል ማሸነፍ አይደለም። አንድ ጊዜ አንድ ጓደኛ እያወራኝ ዝንጀሮ የሚሞተው አለ በልጅነቱ የዘለለውን
በስተርጅና ነው።
እንግዲህ
ተከዜን ሲሻገሩ እነ የትግራዮቹ ባህላዊ ጀነራሎች እንዳሉት ማለት ነው፣ አዞዎቹ በልጅነታችን ስለሚያውቁን በ17 ዓመቱ የትግል ዘመን አሁን ስናልፍ መንገድ እየጠረጉ ነው ያሳለፉን እንዳሉት ማለት ነው። እና እኛን አልበሉንም። መከላከያ የኢትዮጵያ መከላከያ ሰራዊት ነው እንጂ እኛን ስለሚያውቁን ምንም ሳይነኩን ያለፍ ነው እንዳሉት። አዎ ይተዋወቃሉ። ባይሆን ቅኔው ደስ ይላል።
No፣ ይኸውልሽ ምን መሰለሽ፣ አሁን
አዞዎቹን እናውቃቸዋለን።
በጣም እጅግ ኋላ ቀር ነገር ነው የተያዘው።
በጣም።
ምንድን ነው አንደኛ ለምንድን ነው በሰው ነፍስስ የሚቀለደው? አሁን እነሱ አሳስተው ያስገቧቸው ልጆች አሁንም ሰሞኑን መግለጫ አሁን ይሄኛው group ያዛቸው ተባለና መግለጫ እንዲሰጡ ተደረገ። ትላንት ማታ እያየሁ ነበር። እነዛን የመሰሉ ልጆች በአስተሳሰብም እንኳ ገና ምንም እንትን የሌላቸው ልጆች ግን አማራ ተበድሏል፣ አማራ እንዲህ ሆኗል፣ ተበሳቁሏል፣ ተገፍቷል ብለሽ በሐሰተኛ ፕሮፓጋንዳ ቀስቅሰሽ ወስደሽ አስገብተሽ ማስጨረስ ምን የሚሉት ነው? ከእንደገና ተይው መከላከያ አይደለም የሚጨካከኑት እርስ በርስ ሲገናኙ ነው። ሰሞኑን ስንት ሰው አለቀ? ሰሞኑን ስንት ሰው አለቀ? ጎጃም ላይ ያን ነው ያለው፣ ሸዋ ላይ ያን ነው ያለው። ትንሽ የሚሻለው ጎንደር ላይ ነው። ጎንደር ላይ አዩት፣ ቀልባቸውን ገዛቸው፣ በሰላም እጅ የሚሰጠው በዛ። ጎጃም ላይ የተወሰነ ደህና ነው። በተለይ የዳንግላ አካባቢ ያለው ነገር በሰላም ወዶ ገቡ፣ ጥሩ ነው አሁን እየተካሄደ ያለው። ወሎም አካባቢ በተለይ ይሄ ደቡብ ወሎ፣ ምዕራብ ወሎ የሚባለው አካባቢ ቆንጆ ነው። ተሳስተው ገቡ፣ ተደናግረው ከዛም በኋላ
እውነታውን ሲረዱ
ደግሞ ተመለሱ። አሁን ይህንን ብሎ መንግስትም ለምን ሄዳችሁ ያለበት፣ እኔ መንግስት የተመቸኝ ክልሉ ላይ ያለው ከእንደገና የመከላከያ ሰራዊትም ያለው አመራሮችም ደስ ያለ እጅ ከሰጠ እጅ ሰጠ ነው። አይጠየቅ፣ አይገረፍ፣ ምን ራሱ ምርመራ እንኳን ራሱ ሌላ ልዩ ጥቆማ እንደው እንዲህ እንዲህ ነው ተብሎ ልዩ ጥቆማ ካልመጣበት በስተቀር እኔ ባየሁት ደረጃ በማውቀው ደረጃ
ግልጽ እኮ ነው። አሁን እኮ
መከላከያ አይገርፍም፣ ምንም አያደርጋቸው። ነገር ግን እነሱ የሚያወሩት ወሬና እየተደረገ ያለው ነገር ድርጊቱ ይለያያል። እና አሁንም የአማራ ወጣት ማወቅ ካለበት ተሳስቶ ገብቷል፣ መስሎት ገብቷል። መስሎት ገብቶማ ይኸው ክልሉ ልጆቹ ከገቡ ጊዜ ጀምሮ በኢኮኖሚ በማህበራዊ ጉዳይ በጣም እጅግ ላሸቀ። ታዩና ትምህርት እንዴት ይከለከላል? ሕክምና እንዴት ይከለከላል? ሕክምና በየትኛውም መንግስት ስርዓት፣ ትምህርት በየትኛውም መንግስት ስርዓት ያለ ነው። ምንም አመለካከትሽ የፈለገ ቢሆን ያለ ትምህርት አይሆንም፣ ያለ ጤናም አይሆንም፣ ያለ ግብርና አይሆንም። አሁን ግብርና ራሱ በ social media ያለው ማዳበሪያ አከፋፈልን ይላሉ። ከወደብ በዶላር ተገዝቶ የሚመጣ ከውጭ ተገዝቶ መጥቶ ከዛ ከመጣም በኋላ ከወደብ በስንት ሎጂስቲክ ተደርጎ መጥቶ ገበሬ ማህበር ቦታ እዛ ቀበሌው ድረስ ደርሶ የሚከፋፈል ማዳበሪያ ልክ እዛ ያለ ጽንፈኛ ቡድን ለገበሬው አስቦ የመጣለትና ያከፋፈለለት በመምሰል የሚሰራ ስራ አለ። ከዛ በፊት የክልሉ መንግስት ማዳበሪያ ላይ ሻጥር ተሰርቷል። እኔ ለምን መንግስት ይሄንን ትኩረት አድርጎ እንደማይሰራው አይገባኝም። አብዛኛውን ገበሬውን ያሳመጹት ማዳበሪያ ሽጠው ነው። ማዳበሪያ እኮ ገበያ ላይ ተሽጧል። በጣሳ እኛ አለ የአካባቢያችን እንትን በጣሳ ሰፍሮ ገበያ ማክሰኞ ወልዲያ ገበያ ላይ እኮ ተሽጧል። ተይው ይሄንን ያልኩሽ በሁሉም አካባቢ ገበያ ላይ ተሰፍሮ ተሽጧል ማዳበሪያ። ይሄ ሲሆን የክልሉ መንግስት የት ሂዷል? የዛኔ አሁን እንደሚባለው አልነበረም። ይሄ ሁሉ ትርምስምስ የለም፣ ይሄ ሁሉ ነገር የለም። እና ክልሉ ላይ ያለው በተለይ ከ2015 ለ16 ጀምሮ ያለው የማዳበሪያ ስርጭትና እንትን ቁጥጥር ቢደረግበት ተደርጎ ኦዲት ቢደረግ ቢሰራ ወደኋላ ተመልሶ ኦዲት ወደኋላ ይሰራ። ያን ነገር ቢሰራ የማዳበሪያው እንትን ነው። ወንጭፍ ይዘው ወጡ እያሉ በገበሬዎች ያላግጣሉ። አንደኛ ገበሬውን ይፈልጉታል። በኢህአዴግ ዘመን አይተሽ ከሆነ በጣም ገበሬው ላይ ነበር የሚሰራው መንግስት። ምክንያቱም የኢትዮጵያ እንደምታውቂው አብዛኛው ማህበረሰብ አርብቶ አደርና ገበሬ ነው። ይሄንን አርሶ አደርና እንትን አርብቶ አደር ካልያሽ የኢትዮጵያን ፖለቲካ አታውቂም ማለት ነው። እና ገበሬው ላይ እየተሰራ ያለው ሻጥር አሁንም ቀጥሏል። ከተማው ላይ የሸማቾች ህብረት ስራ ማህበር አለ። በሰሞኑ የብልጽግና ኮንፈረንስ ነበር በየክልል ከተሞች እና ከፍተኛ አመራሮች፣ እኔ እንደውም አሁን ከብልጽግና እንትን የተመቸኝ ልክ የጎንደሩ ጅማ የጅማው ጎንደር ሂዶ ተሰባጥሯ፣ ይህ በጣም ቆንጆ ነገር ነው። በቃ ኢትዮጵያዊነት ይሄ ነው። እንደገና ደግሞ ያኛው አመራርን አይቶ የሚፈራው አካል ይሄኛውን ሲያይ ያወጣዋል፣ ይናገራል፣ ሚስጥር ይናገራል። ምክንያቱም
ሀሳባቸውን በነጻነት ለመግለጽ ይመቻቸዋል።
ያንን አይተንበታል በኮንፈረንሱ። እና ምንድነው አንዱ የተነሳው የከተማ የኑሮ ውድነት እንዲጋነን ከተደረገው አንዱ የህብረት ስራ ማህበሮች እንዳይሰሩ መደረግ፣ የመጣውን ስኳር በጎን የመሸጥ፣ እንዴት ይሄን አይቆጣጠርም መንግስት? እና ክልሉ ላይ በእንዲህ በእንዲህ የከተማውንም ሰው እንዴት እንደሚያማሩት ይሄ የመስተዳደር ጉዳይ፣ የቦታ ጉዳይ፣ የመሬት ሙስና፣ የቦታ ይሄ ከተማ መሬት ቦታ ብር ቆጥበ ያልተሰጠ በጣም መታየት ያለበት ከ2005 ጀምሮ ምናምን ይሉሻል። እንደውም በዚህ በኩል ሚዲያዎች ቢሰሩበት አማራ ክልል ላይ ከመቼ ጀምሮ ነው መሬት ምሪት የተደረገው? የለም እኮ ምሪት ግን ይቸበችባሉ። ኦዲት ማድረግ አልቻሉም። ግን በየሰዓቱ ልክ እንደዚሁ እንደ ጽንፈኛ ቡድን መግለጫ ከመስጠትና እንትን ከማለት ከመናገር እንትን አይሉም። አገልግሎት አሰጣጥሽን ካላስተካከልሽና ተጠያቂነትን ካላመጣሽ ለምንድን ነው አዲስ አበባ ላይ ለውጥ ያየነው? ለምንድን ነው ሲመሰከር ነው? ለምንድን ነው አንዳንድ የክልል ከተሞች ላይ ለውጥ የመጣው? ተግባር እኮ ስላለ ነው። እና ወረድ ተብሎ ቢፈተሽና አሰራሩ ቢታይ የህዝቡን እንትን ጥሩ እንትን ይባላል።
ምናልባት ቅድም ስለ እጃቸውን ስለሚሰጡ ወጣቶች ስትገልጽልን፣ በተለይ ደግሞ ከመከላከያ እጃቸውን ከሰጡ በኋላ ወደ መከላከያ ያው በሰላም ወደ ህብረተሰቡ ይቀላቀላሉ። ይሄ መከላከያ ምንም ሊያደርጋቸው አይችልም። አንደኛ ነገር አሁን ዘመኑ የመረጃ ስለሆነ በተለያየ መንገድ ለምን ወደ ትግሉ እንደገቡ ሁሉም ያውቃል። ስለዚህ መንግስትም ጥሪ የሚያደርገው ለዛ ነው፣ ደጋግሞ ጥሪ የሚያቀርበው። በነገራችን ላይ እኔ በጦርነት ውስጥ ባሉ ሁለት ተቀናቃኞች በዚህ ልክ የሰላም ጥሪ የቀረበበት የጦርነት ታሪክ ያለ አይመስለኝም እና ምክንያታዊ ስለሚሆን ነው ወደዛ የገቡበት የተሳሳተ የመረጃ ምንጭ እንደሆነና እጃቸውን ከሰጡ በኋላ ግን እንድትነግረኝ የፈለግኩት ነገር ምናልባት ሄደው እዛ ያዩትን እውነታ ተመልሶ ለህብረተሰቡ የሚነግሩበት መድረክ ይመቻቻል ወይ? ሌላው ተመልሶ በተሳሳተ የፕሮፓጋንዳ መንገድ እንዳይሄድ ለማለት ፈልጌ ነው።
መልካም፣ ጥሩ ጥያቄ ነው። እንትን አሁን እዛ እኔ በነበርኩበት በምንቀሳቀስበት አካባቢ በርካታ ልጆች ወደ ቡርቃ ካምፕ ገብተው ነበረ። ሰረባ ካምፕ የሚባል አለው፣ ይሄ ጎንደር ላይ ያለው፣ እሱም በርካታ ወጣቶች ገብተዋል። በተለይ የጎንደሩ በጣም እዛ ነው የተሰራው። ጎንደር ላይ በጣም ተሰርቷል። ከሚያደርገው ምንድን ነው፣ አሁን የተሰሩ የመሰረተ ልማቶች ጎንደር ላይ በአጭር ጊዜ የተለወጠች ከተማ ነች። በነገራችን ላይ አማራ ክልል ላይ አሁን በአጭር ጊዜ ተሰርተው ከተቀየሩ ከተሞች ጎንደር አንዷ ነች እና ጎንደርን የተሰሩ መሰረተ ልማት ጎርጎራን ያስጎበኟቸዋል እና ቢያንስ በመንግስት ላይ ብዙ ጊዜ ከመልካም አስተዳደር አኳያ አሁን ቅድም ያነሳው ልጅ አንዱ የመልካም አስተዳደር ችግር ስለሆነ ገፍተው የሄዱትም ደግሞ አንዳንድ ደንቆሮ ካድሬዎች አሉ እዚሁ በመንግስት ውስጥ ሆነው ማለት ነው። ልክ ሰው ሰርቶ እንዳይቀየር የሚገፉ፣ ወደ ጫካ እንዲገባ በተለያየ ነገር የሚያማሩ በቃ ተልእኮማ በአፍቃሪ ብአዴን እኮ ናቸው።
ተልእኮ እንዳይሆን።
አፍቃሪ እኮ ወያኔ ናቸው እኮ። በነገራችን ላይ ተልእኮ አለ፣ ድብን ብሎ ተልእኮ አለ። በዚህ የፈለገ ሰው ሊከራከረኝ ይችላል።
አይ ይጸዳል ብለህ ማሰብም እኮ ነው ሞኝነቱ እንጂ እንዴት አድርገህ ላይኖራቸው ይችላል ማለት ከባድ
ልክ ነሽ። ያልተባለ መመሪያ መሳሪያ አውርዱ ያልተባለ መሳሪያ አውርዱ ይላል። እገሌ የሚባል መከላከያ ብለው በመከላከያ ያሳባሉ። በነገራችን ላይ መከላከያውን አሁንም በስሙ ይነግዱበታል። አሁንም ጭምር ማለት ነው። በማስረጃ መምጣት ይቻላል። ይሄን ነገር ካልታረሙ እውነቴን ነው የምነግርሽ፣ እናቀርባቸዋለን። ይሄን የሚሰሩ ካድሬዎችን እገሌ የሚባለው ጄኔራል እንዲህ ብለዋል፣ እገሌ የሚባለው አመራር እንዲህ ብለዋል።
ለዚህ እኮ ነው እጃቸውን የሚሰጡት።
በመከላከያ ልክ የሆነ ስራ ይሰራል አይደለ? በቃ ይሰራል። የሆነ ሰው ተያዘ እንበል ተጠያቂ ሆኖ ማለት ነው። አይ እኔ እኮ አይደለሁም እገሌ የሚባለው እኮ ጄኔራል ነው፣ እገሌ የሚባለው ኮሎኔል ነው ብሎ በመከላከያው እንትን ሽፋን የራስን ግብ ማሟላት እገሌ መሬት ጭምር ገብተዋል። አሁን መሬት ጭምር እገሌ የሚባለው ጄኔራል፣ እገሌ የሚባለው ኮሎኔል ይሄ መሬት የገሌ ነው የገሌ ነው እያሉ ሌላ ሰው ሲጠይቃቸው ማስፈራሪያ ከመመለስ ይልቅ አይገባህም ይሄ ቦታ የመንግስት ነው ብሎ ደፍሮ ከመናገር ይልቅ በመከላከያው የማሳበብ ነገር አለ እና ወደ ጠየቅሽኝ ስመጣልሽ መቼም አንዱን አንዱ ስለሚጠልፈው ነው፣ አንዱን አንዱ ስለሚስበው ይሳሳብና ነገሩ ወደ እንትን ይመጣብሻል። አማራ ክልል ላይ አሁን ባለው ሁኔታ ለጽንፈኛው ቡድን ምቹ ሁኔታ እንደዚህ ሁኔታ የተፈጠረለት የለም። ምን ነው እኛ ትላንትና በዛ በተቃውሟችን በቅንጅት ጊዜ ኢህአዴግ እንደዛ በሆነ ይሄ ሁሉ ታምር አይፈጠርም ነበር። እውነት ለመናገር ምንድን ነው ጥያቄ ብሎ የሚጠይቅ መንግስት አለ። አሁን ምንድን ነው ጥያቄ? ወርዶ እያናገረ ነው። ወርዶ ሲያናግር ብልጽግና ብሎ ያጣጥሉታል። ወደደም ጠላም እኮ አሁን የንቃተ ህሊናም ችግር እኮ ስላለ ነው። የብልጽግና እኮ መንግስት ነው ያለው። ብልጽግናን ጠልተሽ
ህዝብ የመረጠው መንግስት
በቃ አማራ ክልል ላይ ኢትዮጵያ ላይ ያለው መንግስት የብልጽግና መንግስት ነው። የኢትዮጵያ መንግስት አለ፣ ግን የብልጽግና መራሽ ነው። አለቀ። ይህንን አምኖ መቀበል አለበት። ይኸው ምርጫ መጥቶለታል። በሰላማዊ ትግል በዲሞክራሲያዊ መልኩ በምርጫ ቦርድ ተመዝግቦ ተወዳድሮ አሸንፎ የራሱን መንግስት እኮ መመስረት ይችላል። ነገ የፈለገውን ተቃዋሚዎች አሉ። ለምሳሌ አብን አለ፣ ኢዜማ አለ፣ ሌሎች ተቃዋሚ ፓርቲዎች አሉ። ያንን የተቃዋሚ ፓርቲ ትግራይም እኮ ህወሓት አሁን እስከተከለከለች ድረስ በህጋዊ መልኩ ቢመጡ የህወሓት መንግስት እኮ ይፈጠራል ትግራይ ክልል ላይ። ምንም ይሄ እኮ ግልጽ እኮ ነገር ነው። እና አንደኛ የንቃተ ህሊና ለዲሞክራሲ ያላቸው እሳቤ፣ ለሰብአዊ መብት ያላቸው ግንዛቤ ይሄ ነገር ባላደገበት እንጭጭ በሆኑበት ሁኔታ ስለምንም ምን እንደሚጠይቁም አያውቁም፣ ምን እንደሚከለከልም አያውቁም፣ ዓለም አቀፍ ህጎችን አያውቁም፣ ምርኮኛ አያያዝ አያውቁም።
ትምህርት መከልከል ምን እንደሚያስብል እንዴ! መንግስትማ በትልቁ ነሽን እኮ ነው፣ በወደ ሰፊነት ይዟቸዋል እኮ። በአሸባሪነት እኮ የሚያስፈርጅ እኮ ብዙ ተግባሮችን እኮ እየፈጸሙ እኮ ነው። እንዴ ወላድ የምትሄድበትን አምቡላንስ ይኸው በቀደም ሰሜን ምስራቅ ማነው የሰሜን የምስራቅ እዝ ጎጃም ላይ የሚንቀሳቀሰው የምስራቅ እዝ በጄኔራል መሐመድ ተሰማ የሚንቀሳቀሰው እዝ ነው። ይህ እዝ እንግዲህ የነዘመነን ቡድን ከገባበት ገብቶ ሲመታ የተገኘው ምንድን ነው? አምቡላንስ ነው። የአምቡላንስ ምንድን ነው? እናቶች ወላዶች የሚመላለሱበት፣ በጠና የታመሙ ሰዎች የሚመላለሱበት።
ይሄ ወደ ህዝቡ ይነገራሉ። አሁን ገብተው የሚመለሱ ያልከኝ ሀሳብ አለ ይነገረዋሉ።
ልክ ነሽ። አሁን
ይሄ አምቡላንስ ያገኘ ነው ከእናንተ ተወስዶ ግን እናንተ አገልግሎት የምታጡበትን ዓላማ የሚያራምድ አካል ነው ብሎ በግልጽ የሚናገር ከራሳቸውም ተመልሶ እጅ ሰጡ የምንላቸው አካላት አሉ ወይ ነው?
ልክ እሱ አሁን ይኸውልሽ፣ አሁን እሱን የሚመራው የራሱ ተሀድሶ ኮሚሽን አለ። ለተሀድሶ እንትኑ ጥሩ እይታ ነው፣ እንደ ሚዲያ እናቅርብ። እኔ ግን እስካሁን አላየሁም። ምንድነው እስካሁን ያየሁት? እኔ ወደ ተሀድሶ እኮ ይገባሉ፣ ይሰለጥናሉ። አንድ ወርም ሰለጠኑ፣ 2 ወር ይሰለጥኑና ይማሩና የሚሰጠውም ትምህርት ምንድን መሰለሽ፣ በቃ ቅድም ያልኩሽን ተወዳድረው መንግስትን መቀየር እንደሚችሉ፣ ለምን ተቃወማችሁ፣ ለምን ጫካ የሚል ነገር የለም።
ጥሩ ነው። ይህም ዘመናዊ አካሄድ
ጫካ የገባችሁበት መንገዱ የተሳሳተ ነው። ይሄን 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 የመጠየቂያ መንገድ ነበረላችሁ። ነገር ግን አሁን ጫካ ገብታችሁ አማራ ክልልን አቀወሳችሁት። ጦርነት የማያውቀውን አካባቢ ጦርነት አምጥታችሁ እቤቱ መንደሩ አስገባችሁለት። ምን ትርፍ አመጣችሁ የሚል ትምህርት እንጂ
ወደ ህብረተሰቡ
ይሄንን አድርጋችኋል፣ ልክ ሌባ ይዘሽ እኔን ያየ ይቀጣ ወይም ደግሞ በመልካም ደግሞ ጎኑ ብናየው አይ እኔ ተሳስቼ እንዲህ እንዲህ ገብቼ ነበር፣ አሁን እንዲህ እንዲህ ነው።
አንዳንዶቹ እኮ ያው በሚዲያም የተሰሩ እንሰማለን፣ ግን
በሚዲያ ብቻ ለቃለ መጠይቅ ሁለት ሶስት ልጆች ጋዜጠኛው መርጦ ዝም ብሎ እና እስኪ እንዲህ እንዲህ ብለህ ያለ አይደለ ያው ራሱም ቃለ መጠይቅ ሲደረግ
በቂ አይደለም ከሚል ነው እንደዛ አይነት ሀሳብና ጥያቄ
በቂ አይደለም። አንደኛ ፕሮግራም መሰራት አለበት ሚዲያዎች ለህብረተሰቡ ከሆነ፣ ሁለተኛ እንደገና ኮንፈረንስ፣ በህዝብ ኮንፈረንስ እየተገኙ እንደኛ እንዳመለካከት በቃ ቢናገሩ ለህዝቡ የበለጠ ይሰርጻል፣ ይማርበታል።
ወደ ከያኔው እንመለስ። አንድ ከያኒ እንግዲህ ታፍኖ ተወስዶ ዛሬ ሚሊዮኖች እየተጠየቁበት እንደሆነ ሰምቻለሁ። ያው ጽንፈኛው ዛሬም በአፈናና በሚሊዮኖች መካከል የስራ እድል ተፈጥሮለት እንደውም ለቤተሰብም በአጠቃላይ የአሸባሪነትን ገጸ ባህሪ በደንብ አድርገው የተላበሱ እስኪመስለን ድረስ እንዲህ አይነት ድርጊቶች እየተፈጸሙ እንደሆነ እየሰማን ነበርና በተግባርም አንድ ከያኒ ታፍኖ ተወስዶ በዚህ ልክ ገንዘብ የተጠየቀበት ወጣት አለ። ምን ደረሰ እሱ ጉዳይ?
መልካም።
አንተ እዛው ስለነበርክ ስለምታውቀው ብዬ ነው።
እንግዲህ ከያኒው ድምፃዊ አበበ በሪሁን አባጎራያ ይባላል በመድረክ ስሙ። ይሄ ልጅ እንግዲህ እንደሚታወቀው የራያ አላማጣ ልጅ ነው። አላማጣ ተወልዶ ነው ያደገው። የሚያዜማቸው ዜማዎች የአካባቢው ማህበረሰብ የሚወክሉ እንዲሁም የአካባቢውን ኪነት ወደ አንድ ደረጃ ከፍ የሚያደርጉ፣ በተለይ በጥምቀት አሁን ባሳለፍነው ጥምቀት viral የወጣ ሙዚቃ ነበረ። በጣም ተወዳጅ ሙዚቃ ነበር። በአጭር ጊዜም ተወዳጅነትን ያገኘ ድምፃዊ ነው። በጣም ከእኔ እስከማውቀው ድረስ ከኪነት ውጭ ብዙም ያን ያክል እንዲህ ያደርጋል የምትዩም ልጅም አልነበረም። እንግዲህ ምንድን ነው ይሄ ጽንፈኛ ቡድን ትልቁ target ኡ አሁን ይሄ ነፃነት ምናምን እርሹ ተይው፣ ውሸት እሱ ማሊያ ነው። ማሊያቸው ከተገፈፈ ቆይቷን በነገራችን ይሄ ማሊያ ነው። ነፃ ወጣሃለሁ፣
ለህዝብ ነፃነት ነው የምንታገለው፣
ይሄ ምናምን ተይው፣ እሱ ማሊያ ነው።
በ50 ዓመትም አልተሳካም እንኳን አይደለም በ50 ቀን እሱ እንቶ
ብዙ 4 ኪሎ ተይው፣ 4 ኪሎ አይደለም አሁን ያሉት ጫካ ላይ ሆነው ሰዎችን በማገት ማንን እናግት፣ ምን ሀብት አለው፣ ስንት አለው ተብለሽ አንድ ጊዜ እንደውም በቲክቶክ ስሙን እዚህ የማልጠራው ሰው እንደ በግና እንደ በሬ እየተገመተ ነው አማራ ክልል ላይ። እንኳን አይደለም ህዝቡ ነፃ ሊወጣ የአማራ ህዝብ እንደ ከብትና እንደ በሬ እየተገመተ ስንት ያወጣል እየተባለ ነው። እና እዚህ ደረጃ ተደርሷል። ነጋዴው ሸሽቶ እኮ ነው ያለው። በነገራችን ላይ ይሄ ልጅ ስለተያዘና ታዋቂ ስለሆነ እንደገና ዘፋኝ ስለሆነ ሁሉም ሰው ስለሰማ ስለወጣባቸው ነው እንጂ በጣም ብዙ ባለሀብት፣ በጣም ብዙ ነጋዴ አልቅሷል። አማራ ክልል ላይ አልቅሷል በገንዘብ ምክንያት። እና ልጁ 10 ሚሊዮን ብር ጠይቀውበታል። ባለን መረጃ 10 ሚሊዮን ጠይቀዋል። ሽማግሌም ሲሄድ የአካባቢ የወንዜ ሰው ሲሄድ አባረዋል። የሚንቀሳቀሱት የሚገርምሽ ነገር እዛው በነምሬ የታቀፈ በወሎ ቤተ አማራ ፋኖ የተያዘ የአውጃኖ ብርጌድ ነው። የአውጃኖ ክፍለ ጦር ይላሉ። መቼም ክፍለ ጦራቸው 10 ሰው 20 ሰው ይዘው ነው ክፍለ ጦር ይላሉ። በእነሱ በተጠና መልኩ ልጁ መቼ መጣ እንዴት ብለው መጥተው አፍነው ነው የወሰዱት። ከቤቱ ነው አፍነው የወሰዱት። ከትዳር አጋሩ ከልጁ ፊት፣ ሕፃን ልጅ አለችው፣ ከልጁ ፊት ነው አፍነው የወሰዱት። ከወሰዱም በኋላ ቀጥታ ወደ ብር ነው ድርድር የሄዱት። አዎ እንግዲህ የካቲት 4 ማክሰኞ ለሮብ አጥቢያ ነው የወሰዱት 2017። በዚህ እንግዲህ ወደ 14 15 ቀን አካባቢ ሆነው እንግዲህ ይሄ ልጅ ምንም ያን ያክል የመረረ ፖለቲካ ተናግሮ ሰው እኮ የመሰለውን እኮ ዓላማ የመሰለውን አጀንዳ እነሱም መብታቸው ነው እያልን አይደለም። መብታቸውን ስልሽ በቃ በገባቸው ልክ ነው እያልን ነው። ተሳስታቸው አንኑ ነው ልትይ የምችይው። ከዛ የዘለለ ይሄ ልጅ ምን አድርጎ ነው ለስር ለገታ ላፈና እንደውም ማህበረሰቡን ከነሱ በተሻለ የራያን ማህበረሰብ ስላስተዋወቀ ራያ የሚለውን ነገር ስለዘፈነ እንደውም ሊሸልሙት ይገባል እንጂ ጭራሽ አግተው አሁን ብር እየጠየቁ ነው ያሉት። የአባጎራያ ጉዳይ ይሄ ነው እንግዲህ። ፍትህ አንል ፍትህ አያውቁ፣ ልቀቁ አንል እንግዲህ ሰው አይሰሙ፣ ገንዘብ ነው አሁን እነሱ ገንዘብ ጋር ነው።
ገንዘብ ይፈልጋሉ።
ስለዚህ ገንዘብ እየጠየቁ ነው። ይህን ጉዳይ ግን መላ ህዝቡ ሊያውቅና ሊያወግዝ ይገባል። ህዝብ ፈራጅ ነው። ህዝብ አዋቂ ነው። የአባጎራያ ጉዳይ እንዲህ በቀላል የሚታይም ነገርም አይደለም። ምክንያቱም አንድ ማህበረሰብ ሊታወቅ የሚችለው በኪነ ጥበብ ነው፣ በዘፈን፣ በግጥም፣ በዜማ ነው አይደለ? ቅድም እኮ መግቢያችን ላይ ጂጂን ብለናል። ጂጂ ስለ አድዋ እኮ አሳምራ ስለ እንትን ስላለች ነው። በቃ ብሔር አይኑረው፣ ዘውግ አይኑረው፣ እንትን አይኑረው እንጂ አድዋን ስላልናለች እንዴት እንደተከበርን በደምና ባጥንታችን እንዴት እንደመጣ። ልክ ደግሞ አንድ ማህበረሰብ የዛን ማህበረሰብ ለምሳሌ እንግዲህ የትግራይ ማህበረሰብ ልክ ከበሮ ሲመታ እንቅስቃሴዎች ሲመጡ አይ ትግራይ ነው ትያለሽ፣ ራያም ሌላውም አካባቢ እንደዛው ትያለሽ። እና አንድ ማህበረሰብ የሚከበረው በከያኒ ነው። ለከያኒው ሁሉም ድምፅ ሊሆነውና የልጆቹን የሽብር ተግባር ግን የመላው የኢትዮጵያ ሕዝብ ሊያወግዝ ይገባል። ደግሞ በተለይ እታገልልሃለሁ የሚባለው የአማራ ሕዝብ ይህንን አውቆና ነቅቶ እንትን ሊል ይገባል። በተረፈ ሰሞኑን በዞብልና በውጫሌ አካባቢ ነበርኩ። እንግዲህ በውጫሌ እና በዞብል አካባቢ ያው እንግዲህ ሰሜን ወሎ፣ ደቡብ ወሎ ከከሚሴ ጀምሮ የሰሜን ምስራቅ እዝ ነው የሚንቀሳቀሰው። በጄኔራል አሰፋ ቸኮል የእዙ የሚመራው በጄኔራል አሰፋ ቸኮል ነው። እንግዲህ በዚህ ቦታ በነገራችን ላይ የውርቃውንም እንትን በበላይነት እሳቸው ናቸው የሚመሩት። ትምህርትን በየጊዜው እንደ ወላጅ አባት እየሄዱ የሚያስተምሩት እሳቸው ናቸው። እንደ ወላጅ አባት በየቀኑ ነው የሚሄዱት። ይጠይቋቸዋል። ምንድን ነው ለመሆኑ በቃ እስኪ ቆይ ምንድን ነው ያልተግባባ? ያው መከላከያ እኛ ነን እኮ፣ እስኪ ምንድን ነው ያልተግባባንበት ነገር እስኪ ንገሩን ጥያቄያችሁን። እስኪ የምትፈልጉትን የመንግስት አካል ይምጣና ይጠየቅላቸው። እስኪ ጥያቄያችሁ ምንድን ነው?
ጥያቄውን አቅርቡ።
እስኪ የመረረ ነገር ጫካ የሚያስገባ ጫካ እኮ ይገባል፣ ግን እስኪ አሁን ምን መሯችሁ ምን እንትን ብሏችሁ አብረን ተዋግተን አብረን ብለን ያው መሪዎቻቸው ስላሉበት ግን አሁን እስኪ ምንድነው የቸገራችሁ? እስኪ
የህወሓትና የሻዕቢያ ተልእኮ ነው አላሉ
እኛስ የምትሉን እንደው ሸኔ የሸኔ ጦር የሚባለው መከላከያ አሁን ህዝቡ አውቋን በነ ሸኔ አይሸወድልሽም። ህዝቡ የሸኔ ጦር የእንትና ጦር የኦሮሞ ጦር የእንትና ጦር እያላችሁ እንትን የምትሉን እስኪ እኛ ማንን ምንድነን? እኛ ኢትዮጵያን ወክለን ነው የመጣ ነው። ይሄ ዩኒፎርም ኢትዮጵያ ነው፣ ግን እንደ አካባቢ እንትንም እኛ አካባቢያችሁ ልጆች ነን። አጋጣሚ ጄኔራሎች አካባቢ ልጆች ናቸው። እና እስኪ ምንድን ነው እንደዚህ የሚያደርጋችሁ ተብሎ ሲጠየቁ ከመቅለስለስ የዘለለ እንዲህ ነው እንዲህ ነው ብሎ የሚናገርም አካል የለም።
በእርግጥ እነሱ እሱን አይናገሩትም። ምክንያቱም በተልእኮ ውስጥ እያደረጉ ያሉት ነገር ቅድም ብለናል።
ገንዘብ ማሰባሰብ ነው እሱ ስለሆነ በግልጽ ይህንን እያደረግን ነው ደግሞ አይሉም የገንዘቡን ጉዳይ። ነገር ግን ትልቁ ተልእኮ ግን የሌላው አካል ስለሆነ እሱ ደግሞ ያው መንግስትም ያውቀዋል ብለን እናስባለን። የታወቀ ጉዳይ ስለሆነ አብዛኛዎቹ እስከ ዛሬ ድረስ ያቀረብናቸውን ፕሮግራሞች እንግዶቻችንም የሚገልጹት እሱን ስለነበረ እውነት ነው። ግን በዛ ልክ ቅድምም ብያለሁ፣ በዚህ ልክ እንግዲህ ጽንፈኛን ወይም ደግሞ ምንም ዓላማ የሌለው ግን ደግሞ የራሱን ህብረተሰብ ተመልሶ የሚያጠፋ፣ የሚያደኸይ፣ ትምህርት ቤት የሚያዘጋ፣ አስተማሪን የሚገድልን አካል በዚህ ልክ እየለመነ ወደ ሰላም እንዲመጡ ጥሪ እያቀረበ ያለን መንግስት ደግሞ ሁሌም እየተደረገም እንደሆነ እናውቃለን። እንደዚህ አይነት ጥያቄዎችና
ስለ ጥሪ ነገር ስታነሺ ማለት ነው የመንግስትን አቋም ከሆነ የሆነ ሰዓት ምን አይነት መንግስት መጣ፣ በቃ ምን አይነት መንግስት መጣ፣ እንደ በቃ ምንም የማያደርግ በፊት ነው እንጂ ያሉት መንግስቶች የሚያውቁበት አንድ ነገር ሲሆን የሚማታ፣ አንድ ነገር ሲሆን የሚቆጣ፣ ምን አይነት መንግስት መጣ፣ እንደው ለቃሉ ይቅርታ እንጂ በቃ ምን አይነት የጴንጤ መንግስት መጣ።
እንግዲህ ጴንጤዎች ደስ ይበላቸው።
ማለት ሩህሩህን
እኮ እሱን ለማለት ፈልጌ እኮ ነው። ያው ብዙ ጊዜ በየመንገዱ ሲሰብኩ ብዙ የሚመቷቸው፣ መጽሐፍ ቅዱስን የሚነጥቋቸው ሰዎች ይፈጠራሉ እና ግን ያው መጽሐፍ ቅዱሱም እንደዛ ስለሚል፣ ቃሉም እንደዛ ስለሚል ታግሰህ እውነታውን መንገር ስለሆነ።
ምን በቃ በኢየሱስ በቃ የሚል መንግስት መጣብን እየተባለ፣ መቼ ነው መረር ጨከን የሚለው መቼ ነው እየተባለ እኮ ሲባል ነበር እኮ። ልክ ህግ ማስከበር ሲባል ለምን የትግራዩ ህግ ማስከበር በልበለው ተባለሽ? ለምን በዛ ልክ አማራ ክልል ለምንድን ነው በዛ ልክ በትግራዩ ልክ? ትግራይ ክልልም የሆነው ይሄ እኮ ነው፣ ለማዕከላዊ መንግስት ላለመገዛት ነው። እንግዲህ በእርግጥ የትግራይ
መንግስቱን መጣስ ነው፣ ሌላ ምንም ታሪክ የለውም።
ይሄኛው ቡድን ነው አሁን ለየት የሚያደርገው የትግራይና የአማራ ክልል ይሄ መዋቅራዊም ድጋፍ ቢኖረው፣ አንድ እግሩን ጫካ አንድ እግሩን ቢሮ ያደረገም አካል ቢኖር ይፋ አልወጣም። እንደ እነ ደብረ ጽዮን መረር ብሎ አይ ለማዕከላዊ መንግስት አልገዛም ያለ።
የመንግስቱ አካል ሌላውን የመንግስት የፌዴራሉን መንግስት ሲቃወም አይደለም የምትሰማው። በትግራይ የነበረው እሱ ነው። እንደ መንግስት ተቋም ሆኖ
ነው ተቃውሞ ህዝቡን አስነሱ። ይሄኛው ደግሞ እንደ ህዝባዊ ኃይል ሆነው ነው የተነሱት። ህዝቡ ያንን ይፈልጋሉ፣ ግርግሩን ይፈልጋሉ፣ ትርምሱን፣ አሁን የተዘጋውን ትምህርት ቤት፣ የተቋረጠውን መንገድ፣ በቃ መሰረተ ልማት በሙሉ ይፈልጋሉ። እሱን ተዩ፣ እኔ ያውቅልሃለሁ ነው የተቀረ አማራ ክልል ላይ ያለው እኔ ያውቅልሃለሁ። እና ምን ልልሽ ነው፣ ልክ ህግ አስከብራለሁ ብሎ አዋጁ ከወጣ በኋላ ይሄ ደም መጣጫ አሉ፣ genocide መንግስት መጣብን አሉ። በቃ በድሮን ገደለን አሉ። ገና ድሮኑ እንትን ሳይል የድሮን ዘመቻ በውስጥ ጀመሩ። እንትን በነገራችን ላይ group አለ፣ በ group ጀመሩ። በቃ የድሮን እንትን ጀመረብን፣ በቃ የድሮን genocide ተፈጸመብን፣ ያልተገባ ያልተመጣጠነ ኃይል እንትን አለ አሉ። ጦርነት አውጀሽ ጦር መሳሪያ መርጠሽ አይሆንም።
አይቻልም።
በቃ ገጥመሻል ገጥመሻል ነው አለቀ። ከገጠምሽ ደግሞ መቻል ነው እንግዲህ ቻለው ብለዋል ፊልድ ማርሻል። መቻል ነው እንግዲህ ድሮን መጣ አይሰራም። ትላንትናም ጄኔራል እንግዲህ ጄኔራል አልኳቸው ተፈራ ማሞ፣ በነገራችን ላይ እኔ ጄኔራል ተፈራ በነበረን ጊዜ ልክ ነው፣ በስር ቆይታችን ሌላ part ነው። አሁን ግን ባለው ነገር ትላንት በጁንታውም ጦርነት ጊዜ ሌላ part ነው። አሁን ግን ለእኔ ጄኔራል
ትላንት ከአንተ ጋር ታስረውበት የነበረው ታሪክ በነገራችን ላይ ኢትዮጵያን የማስቀጠል፣ ኢትዮጵያን ሊያጠፋ ወይም ደግሞ ኢትዮጵያን በሌላ ሽፋን ምክንያቱም ታሪኩ እናውቀዋለን።
እኔ ብቻ ነኝ።
የኤርትራን ያስገነጠለ፣ ቀይ ባህርን ያሳጣት የሚለውን ስርዓት በመቃወም ነው አደለ ወደ እስር ቤት የገቡት። አዎ። ስለዚህ ያኔ የነበረው የጀኔራልነት ክብራቸውን ያኔም አልነፈግንም ነበረ። ነገር ግን አሁን ወደ ጽንፈኝነት ሄደህ ምክንያቱ ምንድን ነው ብለህ
እስክንድርን ለመንቀፍ እኔ አሁን አንድ ነገር ይቅርታ አድርጊልኝ፣ በምንም ነኝ በሀገሬ ስመጫ አልደራደርም። በቃ ኢትዮጵያ ኢትዮጵያ ናት። ኢትዮጵያ ለኢትዮጵያ ተብሎ እኮ ነው ሰው ህይወቱን የሚያጣው፣ ደሙን የሚያፈሰው፣ አጥንቱን የሚከሰክሰው፣ በማያውቀው መልክዓ ምድር የሚንከራተተው፣ ብርዱን ቁሩን ችሎ አቧራውን ችሎ የሚንቀሳቀሰው እኮ በማያውቀው ለኢትዮጵያ ሲል ነው። ያከበረችውን ኢትዮጵያ እንዴት ይንቃል? ሰው እንዴት ያዋርዳል? እስክንድርን ለማጣጣል ብለሽ ኢትዮጵያን ትክጃለሽ። ጄኔራል እኮ ያደረገችው ኢትዮጵያ ናት። ኢትዮጵያን ጠልተሽ እስክንድርን ለማውገዝ ስትይ እስክንድር ኢትዮጵያ ኢትዮጵያ ነው። ተይው፣ የእስክንድርን ኢትዮጵያዊነት እናውቀዋለን። አብረን የታሰርነው አብረን የኖርነው። እስክንድር ምን አይነት አመለካከት አለው? ከኔ የተሻለ ሰው ካለ ይምጣ ይናገር። ስለ እስክንድር አውቃለሁ የሚል አውቀን ትተነው ነው፣ አውቀን ትተነው ስለ ሁሉም ላይ በነገራችን ከእስከ አሁን ግን ለእስክንድርም ወግኜ ወይም ለተፈራ እንትን ብዬ ሳይሆን ተፈራ ያን ነገር ሲያደርግ እስክንድርን ለማውገዝ ሌላ ቃል አጥቶ ነው ወይ? አዎ፣ እስክንድር የሚታወቅበት ብዙ ነገር አለ። ከማህር ጀምሮ ከጋዜጣ አዘጋጅ ጀምሮ የመጣበት እንደውም ያን የሚደነቅበት የፕሬስ እና የሰብአዊ መብት ተሟጋች በሚለው ጥሩ በቃ እሱም አሁን አሁን እጠረጥራለሁ ውግንና ከሌለው፣ ምክንያቱም ዘውጋዊ ከሆንሽ የሚታይሽ ዘውግሽ ብቻ ነው። እኛ እኮ ዘውግን ነው የጠላ ነው። እኛ ኢትዮጵያን ነው ያከበር ነው። ያከበረሽን ኢትዮጵያ ያከበረችሽን ኢትዮጵያ ልታከብሪያት ይገባል እንጂ ጄኔራል እኮ ያስባለው የአማራ ክልል መንግስት አይደለም።
ትክክል።
ወይም ገዱ አንዳርጋቸው እኮ አይደለም ጄኔራል ማዕረግ የሰጠው እዛ አማራ ክልል ሂዶ ሳለ። አማራ ክልል እኮ ሂዶ ሳለ የተሾመውም እኮ ኢትዮጵያ ጄኔራል ባረገችው ማዕረግ የክልሉ የሰላምና ደህንነት ነው የሆነው እንጂ እኮ የልዩ ኃይል አዛዥ ነው እንጂ የሆነው እኮ የአማራ ክልል ጄኔራል እኮ አልሰጠውም። ቢሰጠውም ኮሚሽነር ነው። ኮሚሽነርም አልተባለም። የምናውቀው በጄኔራል ነው። ኢትዮጵያ በሰጠችው ማዕረግ ነው የተጠራው። ይሄ ሰውዬ ኢትዮጵያ ኢትዮጵያ ይላል። እኒህ ሰዎች ልንገርሽ፣ መነሻችን አማራ መድረሻችን ኢትዮጵያ አሉ እነ እስክንድር። ከዛ እነ ዘመነ የለም መድረሻችንም መነሻችንም አማራ ነው መድረሻችንም አማራ ነው ብለው እርስ በርስ ሲቃወሱ ቆዩ። አሁን የሚያወሩት አንድ የኢትዮጵያ ይላሉ፣ አንድ አሁን ደግሞ የፋኖ የደቡብ እዝ እንግዲህ በሌላው አካባቢ ያለው ሰላም እንዳይተኛ የወለጋ ብለው ፋኖ የወለጋ ብለው ፋኖ የደቡብ ብለው በሌላው አካባቢ እንኳ ያለው ማህበረሰብ በሰላም እንዳይተኛ እኒህ ሰዎች እኮ ከሰላም ጋር ነው የተጣሉት።
ማለት እነሱ መኖር ካለባቸው ሌላውን አካባቢ መበጥበጥ ስላለባቸው ነው። ይሄ እኮ የጽንፈኞቹ መገለጫ ነው ብለን ገልጸነዋል።
እሱ ነው ይሄ ነው። በተረፈ ግን በተንቀሳቀስኩባቸው የጦር እንትኖች ያየኋቸውን የወጣቱን በተለይ መከላከያ ሰራዊታችን ህዝቡ ጋር ያለውን ቁርኝት ለህዝቡ ያለውን እንትን ሳልገልጽ መውረድ አልፈልግም። ምንድነው በዞብል አካባቢ በእንዲህ ሁኔታ እነሱ በድሮን ተቃጠለ፣ በድሮን ተመታ ይላሉ። በመሰረቱ ትምህርት ቤቶች ተመቱ ይሉሻል። ትምህርት ቤት እኮ ከልክለው፣ ትምህርት ቤት አስከልክለው፣ ትምህርት ቤት ተዘግቶ አሁን የጦር ካምፕ አድርገውት የሚኖሩበት ራሳቸው ናቸው። በየትምህርት ቤት አሁን ተመቱም የሚሏቸው አካባቢዎች ላይ የተመቱበት ድሮኗም ሂዳ የጣለችው መድፉም ሂዶ የመታው እኮ እነሱ ስለተሰባሰቡበትና የጦር ቤት ስላደረጉት እንጂ ትምህርት ቤቱማ ለምን ሌሎቹ ትምህርት ቤቱ አማራ ክልል ስንት ትምህርት ቤት አለ? ለምን አልተመታም ያነ ትምህርት ቤት? እና መታወቅ ስላለበት ነው። የዚህ የማጋለጡን ጉዳይ ከኛ በተሻለ የራሳቸው ሚዲያና ራሳቸው የዲያስፖራው ሚዲያ እና በተለይ እነ ዘመድኩን ይሄና ሀብታሙ አያሌው በፊት እነሱን አይዟችሁ አይዟችሁ ብለው ክልሉን ለዚህ ቀውስ የዳረጉ ሰዎች አሁን ደግሞ ተቆርቋሪ መስለው የመጡበት ሁኔታ አለ እና ሚዲያው በራሱ የራሳቸው ሚዲያ ራሳቸውን እያጋለጠ ስለሆነ ከራስ አንደበት በላይ ከራስ በላይ እንትን ያለ አይመስለኝም። በመከላከያው ጉዳይ ስመጣልሽ መከላከያው በጣም መስዋዕትነት እየከፈለ ነው ያለው። በጉም ውስጥ እንግዲህ ጥር 20 ለ21 ዞብል ላይ የጽንፈኛው ቡድን በጣም ተደምስሷል፣ ተመቷል። ይሄ ነገር የሆነበት ምንድነው? አስተርእዮ ማርያምን በዞብል ላይ እናከብራለን ብሎ የመጡ ልጆች ናቸው። እነ ምሬ እነ በለጠ ሸጋው እዛው አካባቢ የሚንቀሳቀሱ ልጆች አሉ። እነሱ መጡ፣ በአራት አቅጣጫ መጡ። መልክዓ ምድሩን ያውቁታል። አጋጣሚ የዞብል ልጆች ናቸው አብዛኛዎቹ። ነገር ግን እነ ቢሆነኝ የሚባሉ ልጆች በጣም በሰሜኑም ጦርነት ጥሩ እንቅስቃሴ የነበራቸው ልጆች ባልተገባ መስዋዕትነት ከፍለው በጣም ብዙ ልጆቻቸውን ያጡበት በጣም የሚያሳዝንሽ 87 ሰው እንግዲህ 87 ሰው ነው እዛች እንግዲህ የተገኘው በተገኘ አስከሬን ነው የምነግርሽ። ከዛ ውጭ ይዘውት የሸሹት አስከሬን እስከ መቼ ነው እነ ምሬ ወዳጆ የአማራ ልጅ እያስጨፈጨፈ እንዲኖር የሚፈቀድለት? ከቤቱ በሰላም ቁጭ አለ። በውሉ ፖለቲካ የማይረዳ ሰውዬ፣ ፖለቲካን ያልተማረ ሰውዬ እና እኔ እንደውም የመከላከያውን ርኅራሄና የመከላከያውን እንትን ያየሁት። በተረፈ የመከላከያ ሰራዊታችን ጋር በሰሜን ምስራቅ እዝ በ802ኛ ኮር የተለያዩ ክፍለ ጦሮችን ቃለ መጠየቅ፣ የግንባር ቃለ መጠየቅ አድርገናል። እነዛን ቃለ መጠየቆችን ለሀቅና ሳቅ ቤተሰቦች እንዲሁም ለመላው ኢትዮጵያ ሕዝብ የምናቀርብ መሆኑን ከወዲሁ እንትን እያልኩ
እሺ፣ የዛሬውን እዚህ እናብቃ።
እናብቃ።
አመሰግናለሁ።
የ129ኛውን የአድዋ በዓል በመላው ኢትዮጵያ በደማቅ ሁኔታ በጀግና ኢትዮጵያ መከላከያ ሰራዊታችን በላይነት ይከበራል። እንግዲህ የእኛም መነሻችንም መድረሻችንም ኢትዮጵያ ናት። አቤ እንግዲህ ከዛ መጥቼ ከበረሃ እንግዲህ አንቺ ጋር ነው ያለሁት። በእርግጥ ከበረሃ የመጣ መስልም ብለሽኛል። ተመልካቾቻችን እንግዲህ የነበረን ቆይታ እያመሰገን
በጣም ጥሩ መልካም። እንግዲህ ክቡራትና ክቡራን ተመልካቾቻችን ለዛሬ የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ለ129ኛው የአድዋ የድል በዓል ቀን እንኳን በሰላም አደረሳችሁ በድጋሚ እንላለን። መልካም ጊዜ ሆነ።